እንዲህ እያልኩ መልእክተኛ ሁኜ ፊታችሁ ይዤ ቀረብኩኝ። የእግዚአብሔርን ፍላጎት የሚያሳካ ሕዝብ እስራት ይፈታል በሚል። ሃሌሉያ። የማንን? እኔ የእግዚአብሔር ነኝ በሉ። እኔ ለጌታ ነኝ በሉ። የራሴ አይደለሁም በሉ። ክብር ይሁን። እኔ የእግዚአብሔር ነኝ፣ እናንተ የእግዚአብሔር ናችሁ። ቀኖች የእግዚአብሔር ናቸው። እና አሁን የምንከፋፈለው ክፍል ዘጸአት ምዕራፍ 8 ከቁጥር 1 እስከ 19 ያለውን ቃል የኋላ ታሪክ፣ በዚህ ክፍል የሚያወራውን የኋላ ታሪክ ሂደን በምናይበት ጊዜ በምዕራፍ በዚሁ መጽሐፍ በዘጸአት መጽሐፍ ምዕራፍ 1 ላይ በምንመለከትበት ጊዜ ከ1 እስከ 14 ድረስ ሕዝብ፣ ባለታሪክ የሆነ ሕዝብ በራብ ምክንያት፣ ወንድማቸውን በበደሉት ወንድሞቹ ምክንያት እና ግብፅ የወረደ ቤተሰብ በግብፅ ምድር ላይ ያልጠበቀው ገጠመኝ ገጠመው በዚህ ሕዝብ ላይ፣ በእስራኤል ሕዝብ ላይ። እና ያኔ ዮሴፍ የሚባል ታናሽ ወንድማቸውን ወንድሞቹ ሸጠውት ግብፅ ምድር ላይ እግዚአብሔር የተናገረው ቃል ይፈጸም ዘንድ ወገኖቹ ወደ ግብፅ ወደ ዮሴፍ እንዲሄዱ ረሃብ አስገደዳቸው። በረሃብ ምክንያት ወደ ግብፅ የወረደ ሕዝብ እዛም መኖሪያውን ተመቻችቶለት ይኖር ነበር። እንዴት ነው የሆነው? ወንድማቸው ዮሴፍ እዛ ምድር ላይ የሸጡት ባሪያ እዛ ንጉሥ ሆኗል። በንግስናው ምክንያት ፈልገው የሄዱት እህል እዛ ሀገር ስለነበር እህል ብቻ ሳይሆን ዮሴፍ እዛ ምድር ላይ ግዛቱን አስፋፍቶ ገዢ የሆነ ዮሴፍ ቀሪዎቹንም ቀሪውንም ወንድማችንን ይዛችሁት ኑ ብሎ ከላካቸው በኋላ ወደ ሀገራቸው ተመልሶ ወንድማቸውን ይዘው ሂደው እዛ ሀገር እየኖሩ ሳሉ ዮሴፍ ሞተባቸው። አጋዣቸው ገዢ የነበረ ወንድማቸው ሲሞት እዛ ምድር ላይ አሁን ያልተጠበቀ ገጠመኝ አገኛቸው። ዮሴፍን የማያውቅ ንጉሥ ተነሳ። ታሪክን የማያውቅ ንጉሥ ተነሳ። የዮሴፍን አምላክ የማያውቅ፣ የዕብራውያንን አምላክ የማያውቅ ንጉሥ ተነሳ ይልና በዛ እስቲ ምዕራፍ 1 ከቁጥር 1 ጀምሮ ፈጠን ፈጠን እያልኩ እንደ ፈጣን ብዕር ጻፊ ይሄድና ከዛ በ8 ምዕራፍ ላይ ቆም ብዬ መናገር ፈልጋለሁ። ምዕራፍ 1 ላይ ቁጥር 1 ጀምሮ ያለውን ቶሎ ብላችሁ ትደርሱና ታወጡና እኔ እያነበብኩላችሁ ተከታተሉልኝ። ከያዕቆብ ጋር ወደ ግብፅ የገቡት የእስራኤል ልጆች ስሞች እነዚህ ናቸው። ሰው ሁሉ ከቤተሰቡ ጋር ገባ። ሮቤል፣ ስምዖን፣ ሌዊ፣ ይሁዳ፣ ይሳኮር፣ ዛብሎን፣ ቢንያም፣ ዳን፣ ንፍታሌም፣ ጋድ፣ አሴር። ከያዕቆብ ጉልበት የወጡ ሰዎች ሁሉ 70 ነፍሶች ነበሩ። ዮሴፍም አስቀድሞ በግብፅ ነበረ። ዮሴፍ ሞተ፣ ወንድሞቹም ያም ትውልድ ሁሉ የእስራኤልም ልጆች አፈሩ፣ እጅግም አፈሩ፣ እጅግም በዙ፣ ተባዙም፣ እጅግም ጸኑ። ምድሪቱም በእነርሱ ሞላች። ምድሪቱም በማን ሞላች? እነሱ እነማን ናቸው? በእስራኤል ልጆች ሞላች። የምን ምድር? የግብፅ ምድር። በግብፅም ዮሴፍን ያላወቀ አዲስ ንጉሥ ተነሳ። እርሱም ሕዝቡን እነሆ የእስራኤልን ልጆች ሕዝብ ከኛ ይልቅ በዝተዋል፣ በርትተውማል፣ እንዳይበዙ ሰልፍም በተነሳብን ጊዜ ጠላቶቻችንን አግዘው እንዳይወጉን ከምድሪቱ እንዳይወጡ ኑ እናጣብባቸው አለ። በብርቱም ሥራ ያስጨንቋቸው ዘንድ ግብር አስገባሪዎችን ሾሙባቸው። ለፈርዖንም ፊቶምንና ራምሴን ጽኑ ከተሞች አድርገው ሰሩ። ነገር ግን እንዳስጨነቋቸው መጠን እንዲሁ በዙ፣ እጅግም ጸኑ። ከእስራኤልም ልጆች የተነሳ ተጸይፏቸው ነበር። ግብፃውያንም የእስራኤልን ልጆች በመከራ ገዟቸው። በጽኑ ሥራ በጭቃና በጡብ በእርሻም ሥራ ሁሉ በመከራ የሚያሰሯቸው ሥራ ሁሉ ሕይወታቸውን ያስመርሯቸው ነበር። መጀመሪያ የገዢ ቤተሰብ የነበሩ ምክትል ገዢ የነበረ ዮሴፍ ሞተ።
ዮሴፍ በሕይወት እያለ በዙ፣ የእስራኤል አምላክ አበዛቸው፣ ምድሪቱ በእነሱ እጅ ወደቀ።